ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ስለ ተወዳጇና አንጋፋ አርቲስት ድምፃዊ አስቴር አወቀ ነው። እንግዲህ አስቴር አወቀን የማያውቅ ሰው ኢትዮጵያዊ ይኖራል ብዬ አላስብም። በጣም አንጋፋ ተወዳጅና ምርጥ ዘፋኛችን ናትና አስቴር አወቀ ከድምፃዊ ቴዲ ጋር ከባድ የሆነ ውዝግብ ውስጥ ገብተዋል። እንግዲህ ለምንድን ነው ውዝግብ ውስጥ የገቡት የሚለውን ሰፋ ያለ መረጃ ይዘንላችሁ መጥተናል።
አዎ ትክክል ነህ አዬ። እንግዲህ ለዛሬ ይዘንላችሁ የመጣ ነው አዩ እንዳለው ድምፃዊት አስቴር አወቀና ድምፃዊት ቴሪ ውዝግብ ውስጥ ገብተዋል። አስቴር አወቀን እንግዲህ አብዛኞቻችን እናውቃታለን። ለምን እንደገቡ እንዴት ያለውን ዝርዝር መረጃ ወደ እናንተ እናቀርባለን። አዬ በቅድሚያ እስቲ ስለ አስቴር ብዙ information አለን፣ ስለ ቴሪ የተወሰነ ብትለን።
እንግዲህ ድምፃዊ ቴሪ እኔም ብዙ አላውቃትም በነገራችን ላይ፣ ግን በዘፈነቻቸው ዘፈኖች ላይ በመጠኑ ነው ማቃት። በዛ ዘፈኖች ላይ ግን በጣም ቆንጆ መዝፈን የምትችል አቅም ያላት ወጣት ናት። ወደፊት ብዙ ነገር ትሰራለች ብዬ የማስባት ተሰጥኦ ያላት ልጅ ናት። ድምፃዊ ቴሪ በእኔ እይታ ጎበዝ ናት።
በጣም ጥሩ። እንግዲህ ስለ ቴሪ ይሄን ያህል ካልናችሁ በቀጥታ ወደ ውዝግቡ እንገባለን ማለት ነው። ውዝግብ የፈጠረው ምንድን ነው? በምን ሊጋጩ ቻሉ? እስቲ ይሄንንም ወደ አንተው ላቅርብ።
አዎ እንግዲህ አስቴር አወቀን ብዙዎቻችን እናውቃታለን። እንግዲህ ቅድም እንዳልኩት በጣም አንጋፋ አርቲስት ናት። እንደውም በቅርብ ቀን ልደቷን አክብራለች እና ዊኪፒዲያ ብዙ ጊዜ የተወለደችበት በ1953 ነው ይላል እና ግማሾቹ 70 ዓመቷ ነው የሚል አይቻለሁ። 66፣ 65፣ 59 የሚልም አለ። ዞሮ ዞሮ እንግዲህ ምናልባት መጀመሪያ አካባቢ ብዙ ሰዎች ኢትዮጵያ ውስጥ ሲወለዱ እንግዲህ ወይ በዓመተ ምሕረቱ በትክክል ላይታወቅ ይችላል። በተለያየ ምክንያት ትክክለኛ እድሜዋ ላይታወቅ ይችላል። ዞሮ ዞሮ ግን ልደቷን አክብራለች። በጣም እኔም እንደ ግለሰብ በጣም የምወዳት የማደንቃት ዘፋኝ ስለሆነች እንኳን ተወለደችልን እንኳን አደረሰሽ ለልደትሽ ለማለት እፈልጋለሁና በጣም አንጋፋ ነች። እንግዲህ 59ም ሆነ 60፣ 65ም 70 እሱ ብዙም matter አይደለም። በጣም አደንቃታለሁ። ነገር ግን ውዝግቡ ከድምፃዊት ቴሪ ጋር ምንድነው? ድምፃዊት ቴሪ የአስቴር አወቀን ዘፈን ሰርታ ለምን ነው ሸዋ ዩቲዩብ ቻናል ላይ እንዲጫን አስደርጋለች እና በዛ ምክንያት ነው እንግዲህ ውዝግቡ። የአስቴርን ዘፈን ከዘፈነች በኋላ ለምን ነው ሸዋ ዩቲዩብ ቻናል ላይ አስጭና በሰዓታት ጊዜ ውስጥ ወደ 67 ሺህ ተመልካችን ያገኘና በቅጽበት ውስጥ ብዙ ሰው የወደደው ዘፈን ነው። እንግዲህ የአስቴርን ዘፈን ዘፍና ድምፃዊ ቴሪ በዛ ምክንያት እንግዲህ አስቴር አወቀ ደግሞ የራሷ ስራ ስለሆነ አስቴር አወቀ በዚህ ደስተኛ አይደለችም። በዚህ ምክንያት ነው ውዝግቡ የተፈጠረው። ሰልፍዬ
በጣም ጥሩ። እንግዲህ ውዝግብ የተፈጠረው በሁለቱ ድምፃውያን መካከል የአስቴር አወቀ እንዲሁም የአስቱካን ሙዚቃ ድምፃዊ ቴሪ ወስዳ በመዝፈኗ ነው። ትክክል ነህ። ይሄ ነገር እንግዲህ እንደሰማነው ከሆነ ለመጀመሪያ ጊዜዋ አይደለም። ከዚህ በፊትም ሁለት ሙዚቃዎቿን ወስዳ ከሌሎች ሙዚቃዎች ጋር ቀላቅላ ድምፃዊ ቴሪ ማለት ነው ዘፍና ዩቲዩቧ ላይ load አድርጋቸው ነበረ። እነዚህም ቪዲዮዎች በጣም ብዙ view የነበራቸው ሲሆኑ በዛ አልፋት ነበረ። ሆኖም ግን እሷ በዛም ሳታበቃ ሶስተኛ ሙዚቃ ማለት ነው ሙሉ በሙሉ የአስቴር አወቀን ሙዚቃ ተጫውታ በራሷ ዩቲዩብ ቻናል ላይም አይደለም የጫነችው፣ በምነው ሸዋ የዩቲዩብ ቻናል ላይ በማስጫን ይሄ ሙዚቃ በጣም ብዙ view ሲያገኝ እንግዲህ አስቱካ ጥያቄ አቅርባለች ማለት ነው።
አዎ፣ እንግዲህ ምንድን ነው የሆነው? መጀመሪያ እንግዲህ የአስቴር አወቀ ማናጀር እንደተናገረችው ከሆነ ሁለት የአስቴርን ዘፈን ከሌላ ዘፈኖች ጋር ቀላቅላ በራሷ ዩቲዩብ ላይ ጭናቸው ነበረ ከዚህ በፊት እና እነዛ ዘፈኖች ከ1 ሚሊዮን በላይ view አላቸው። ነገር ግን አስቴር አወቀ ያንን እያወቀችም ቢሆን አልፋት ነበረ። ልጅቱ ምናልባት ታዳጊ ናት፣ ወደፊት ተስፋ የሚጣልባት ናት ከማለትም ሊሆን ይችላል። ያንን አልፋት ነበረ አስቴር አወቀ። ነገር ግን ልጅቱ ይባስ ብላ የአስቴርን ዘፈን በራሷ በአዲስ መልክ አሰርታ በአዲስ cover አስደርጋ ለምነው ሸዋ ዩቲዩብ ወስዳ ማስጫኗ ትንሽ አግባብ ነው ብዬ እኔም አላስብም። ምክንያቱም የሰው ስራ ነው፣ ሊከበር ይገባል። አስቴር አወቀ ደግሞ ብዙ ኢትዮጵያዊ የሚወዳት የሚያደንቃት ድምፃዊ ናትና በተለይ የድሮዎቹን ዘፋኞቻችንን ቅርሶቻችን ስለሆኑ ብናከብራቸው የተሻለ ነገር ነው ብዬ አስባለሁ። በእርግጥ ድምፃዊ ቴሪ ጥሩ ድምፅ አላት፣ ወደፊት የተሻለ ብዙ ነገር ትሰራለች የሚል ተስፋ አለኝ። ምናልባት እንደ መለማመጃ የአንጋፋዎቹን ድምፃዊያን ዘፈን እየተለማመደች መስራቷ ክፋት የለውም። ግን ከዛ አልፋ በዩቲዩብ ቻናል ላይ እያስለቀቀች ለራሷ ቢዝነስ መስሪያ ማድረግ የነሱን ገቢ መሻማት ወይንም መውሰድ ነው የሚመስለኝና ይሄ አግባብ ነው ብዬም አላስብም፣ ትክክል ነው ብዬም አላስብም። በእርግጥ ድምፃዊ ቴሪ ይቅርታ ጠይቃለች። በዚህ ምክንያት ቪዲዮ already ዩቲዩብ አውርዶባታል። ከሁለቱም ከሷም ቻናል ላይ ከምነሿ ቻናል ላይ አውርዶታል። ነገር ግን ድምፃዊ ቴሪ አስቴር አወቀን ይቅርታ ጠይቃለች። ይቅርታ ስትጠይቅ ግን እኔ ያልተመቸኝ ነገር ባላጠፋም ይቅርታ ነው ያለችው። ይሄ ነገር አግባብ ነው ብዬ አላስብም። ምክንያቱም የሰው ስራ መለማመዷ ምናምን ችግር የለውም። ምክንያቱም ብዙ ዘፋኞች የሚለማመዱት በፊቶቹ ዘፋኞች ዘፈን ነው። እንደ መለማመድ ወይ ራሷን ድምጿን ለመግራት ተጠቅማበት ከሆነ ችግር የለውም። ነገር ግን ከዛ አልፋ የእሷን ዘፈን በቪዲዮ ላይ ጭና ብር መስራት ጥፋት አይደለም ብላ እንዴት እንዳሰበች እኔ ሊገባኝ አልቻለም። እና እዚህ ጋር ሌሎቹም በዚህ መልኩ ማድረግ አለባቸው ብዬ አላስብም። የሰራ ሰው መጠቀም አለበት፣ የሰራ ሰው የስራውን ማግኘት አለበት ብዬ አስባለሁ። ሰልፍዬ።
አዎ ትክክል ነህ ሀዬ። እዚህ ጋር እኔም እንደ ግል አስተያየት የራሴን አስተያየት ስሰጥ ቴሪ ባላጠፋም የሚለው እሱ ሙሉ በሙሉ 100% ጥፋተኛ ነች።
ትክክል።
የሰው ስራ ነው፣ በቃ ለሰራተኛ ደሞዝ ይገባዋል። አንድ ሰው የስራውን ብቻ ነው ማግኘት ያለበት ማለት ነው። እና at least ጠይቃት፣ አስፈቅዳት፣ ራሱን የቻለ deal ኖሯቸው ብትሰራው ይሄ በቃ ትክክለኛ ጥፋት የሌለው አሰራር ነበረ።
ትክክል፣
ሆኖም ግን በራሷ ፈቃድ የሰውን እቃ አንስቶ መጠቀም በለው በቃ አዎ እንደዛ ነው እኔ የምቆጥረው።
እንደዛ እንደማለት ነው።
እና ሙሉ ለሙሉ ጥፋተኛ ነሽ ቴሪ። ለምን ባላጠፋም የሚለው አንድ ራሱን የቻለ ጥፋት ነው ያደረገችው። እና እንደዚህ አይነት ስራዎችን ስንሰራ አክብሮት ልንሰጣቸው ይገባል። እነዚህ ለአንጋፋዎቹ ለእኛ ልምድ እንድንቀስም ላደረጉን ሰዎች ክብር ሰጥተን ልምድንም ከነሱ ለመውሰድ እንደገና ደግሞ ፈቃዳቸውን ብንወስድ ምክራቸውንም ቢለግሱን እየተሻለ ነው ብዬ ነው እኔ የማስበው ማለት ነው። አዬ እና ቴሪ ሙሉ በሙሉ ጥፋተኛ ነሽ። ያው በራስሽ በተሻለ ስራ ትመጫለሽ ብለን ተስፋ እናደርጋለን። ሌሎችም እንደዚሁ የሰዎችን ስራ ለመስራት የምታስቡ ሰዎች ካላችሁ ከቻላችሁ ቀድማችሁ አስፈቅዳችሁ ለልምምድም ፈቃደኛ የሚሆኑላችሁ ከሆነ ተስማምታችሁ ብትሰሩ የተሻለ ነው ብዬ ለማለት እወዳለሁኝ። ከዛ ውጭ ግን ብዙ ሰዎች ግጥምና ዜማ የሚሰጧችሁ ይኖራሉ። ዋናው ተሰጥቶ ነው ብዬ ነው የማስበው እኔ አዬ።
በትክክል።
እና እንደዛ ብትሰሩ የተሻለ ነው። ብቻ በሙዚቃውም አይደለም በመዝሙርም ሊሆን ይችላል። በተለያዩ ስራዎች የሰው ስራ መቼም የሰው ነው።
ትክክል።
ስለዚህ የራሳችንን ነገር ይዘን እንምጣ፣ የተሻለ ፍሬ እናፈራበታለን ብዬ አስባለሁ። እኛዬ የምትጨምረው ነገር ካለ ጨምርና ለዛሬ ይብቃ።
አዎ ትክክል ነሽ። ምናልባት ከዚህ በፊት ድምፃዊ ጎሳዬ ተስፋዬም በፋና ላምሮት የመጨረሻ ውድድር ላይ ይህንን ነገር በጣም በብስጭት እና በመናደድ መልኩ ነበር መልእክት ያስተላለፈው። ደግሞም ትክክል ነው። አንጋፋዎቹ ድምፃውያን ክብር ይገባቸዋል፣ ስራቸውም ክብር ሊገባው ይገባል። ዝም ብሎ የአሁን ወጣቶቹ ድምፅ ስላላቸው ብቻ የድሮቹን ዘፈን እየወሰዱ በራሳቸው ዩቲዩብ ቻናል ላይ እነሱን ሳያነጋግሩ እነሱን ሳያስፈቅዱ መልቀቅ አግባብ ነው ብዬ አላስብም እና ድምፃዊ ጎሳዬ ተስፋዬም ይህንን ነገር በፋና ላምሮት ውድድር ላይ አሳስቦ ነበረ። ትክክል ነው ብዬ አስባለሁ እና ሌሎች አዳዲስ የሚመጡ መለማመዱ እንዳለ ሆኖ ግን ከዛ አልፈው የእነሱን ስራ እንደራሳቸው ስራ አድርጎ መቁጠር እንግዲህ በየትኛውም እንትን አግባብ ነው፣ ትክክል ነው ብዬም አላስብም። ይሄ ነገር መቆም አለበት የሚል ሀሳብ ነው እኔም ያለኝ ሰልፍዬ።
ትክክል ነው ማለት በቃ ባለሙያውን value ዝቅ ከምናደርግ አማካሪ አድርገናቸው የተሻለ ስራ እንድንሰራ እነሱም እያበረታቱን ወደፊት እንድንቀጥል ብናደርግ የተሻለ ነው ብዬ ለማለት ወዳ
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።